ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በትራፊክ መቆጣጠሪያ ደንብ ቁጥር 557 2016 መሰረት አንድ አሽከርካሪ ጥፋት ከፈጸመ በኋላ ቅጣቱን እስከ ስንተኛው ቀን ድረስ ካለምንም ተጨማሪ ቅጣትና ተጨማሪ ነጥብ መያዝ ሊከፍል ይችላል የሚለውን ነው ይዤላችሁ የመጣሁት። አብራችሁን ቆዩ። በትራፊክ መቆጣጠሪያ ደንብ ቁጥር 557 2016 መሰረት ቅጣት አፈጻጸምን በተመለከተ ያስቀመጠው አለ። በዚህም መሰረት አንድ አሽከርካሪ ቅጣት ከተቀጣ በኋላ እስከ 10ኛው ቀን ድረስ ምንም አይነት ተጨማሪ ክፍያ ወይም ደግሞ ተጨማሪ ቅጣት ሳይጣልበት እንዲሁም ነጥብ ሳይያዝበት የተጣለበትን ክፍያ እስከ 10ኛው ቀን ድረስ መክፈል ይችላል ብሎ ያስቀምጣል። ነገር ግን አሽከርካሪው በ11ኛው ቀን ወይም ደግሞ ከዛ ባለፉ ቀኖች ክፍያውን ለመፈጸም ቢሄድ በተጣለበት የገንዘብ መጠን ላይ 5% እየተጨመረ እንዲሁም አንድ ነጥብ እየተያዘበት እንደሚከፍል ያስቀምጣል። ለምሳሌ አንድ አሽከርካሪ በእርከን አንድ ላይ 500 ብር ቢቀጣ በዚህ 500 ብር ላይ እስከ 10ኛው ቀን ድረስ ምንም አይነት ክፍያ ወይም ደግሞ ምንም አይነት ተጨማሪ ቅጣት ሳይጨመርበት መክፈል ይችላል። ነጥብም አይያዝበትም። ከ11ኛው ቀን በኋላ የሚከፍል ከሆነ ግን በተጣለበት 500 ብር ላይ 5% ተጨምሮ 525 ብር ይከፍላል። እንዲሁም አንድ ነጥብ እንደሚያዝበት በዚህ በደንቡ ላይ አስቀምጧል። ስለዚህ ይህ መልእክት ለሁሉም እንዲደርስ like፣ share እና repost በማድረግ ተደራሽ አድርጉ።